የእረፍት ጊዜያችንን ከኛ ከእሁድን በኢቢኤስ ጋር ዘና ፈታ እያልን በርካታ ቁም ነገሮችን እያነሳን ቆይተናል። እዚህ ተገኝቻለሁ ሂልተን ሆቴል። እጅግ በጣም የኪነ ጥበብ አፍቃሪ ያለ ሆናችሁ አንድ ቦታ ልጠቁማችሁ ነው። The Big Art Sale ይባላል። ከ300 በላይ የሆኑ ሰዓሊያን ዛሬ እዚህ ተገኝተዋል። የስዕል ስራቸውን ይዘው መጥተዋል። ወደ ውስጥ ገብተን እንዴት ነው የሚሸጡት፣ እነማን ሰዓሊያን አሉ የሚለው ከኔ ጋር እንመለከታለን። በነገራችን ላይ እዚህ ሂልተን The Big Art ስትመጡ ለተፈናቀሉ ለተቸገሩ ወገኖቻችን የምንረዳበትን የበጎ ስራ እዚሁ ይሰራሉ ማለት ነው። በርቱ። እዚህ ቦታ ላይ ያሉ ስዕሎች mixed media ይባላሉ። በተለያዩ መንገዶች የሚሳሉ ስዕሎች አንድ ላይ ተዋህደው የሚገኙበት ቦታ ነው። በወረቀት፣ በሸራ ላይ የሚሰሩ፣ በፎቶግራፍ የሚለጠፉ፣ በስፖንጅ የሚሰሩ በርካታ ናቸው። በብዛት እንድናገኝ እዚህ ላይ ደግሞ እንደምታዩ ጣውላ ላይ ከእንጨት ላይ የሚሰሩ የጥበብ ስራዎች በሙሉ በአንድ ላይ ነው የሚገኙት። ዋጋቸውም ስለተቀመጠ የጥበብ አፍቃሪያን በተለይ የስዕል ወዳጆች የሆናችሁ ሰዎች ከነዋጋቸው የምትፈልጉትን በግፍ መርጣችሁ መሸመት ትችላላችሁ። እዚህ ጋር ደግሞ በጨርቅ የሚሰሩ ናቸው አይደል? ጨርቅ ተለጥፎባቸው ከዛ በ painting በሸራ ላይ የሚሰሩ ናቸው። መነሻ ላይ እንዳልኳችሁ የ mixed media ስለሆነ የሌለ የጥበብ ስራዎች የሉም ማለት ይቻላል። ሽመናም በስዕል ስለዚህ እንደዚህ ደግሞ በሽመና በክሮች የሚሰሩ የጥበብ ስራዎችም አሉ። እስካሁን አይን አዋጅ ሆኖብኛል። እኔ ራሱ ሰው ለመምረጥ ይቸገራል ብዙ ስለሆነ አይደል? በነገራችን ላይ ከ350 በላይ የጥበብ ሰዎች ናቸው እዚህ The Big Art Show ላይ የተሳተፉት። እስቲ ደግሞ ዞር ዞር እንላለን። ይሄ አሁን ለሬስቶራንት፣ ካፌ ስንከፍት፣ ትልልቅ ሆቴሎች ላይ ቢቀመጥ በጣም ብዙ ነገር መንገር የሚችሉ ስዕሎች፣ ጥበቦች ናቸው። እዚህ ጋር ደግሞ እንደ ደብዳቤ ነገር ነው። በደብዳቤም እየተጻፈ መልእክቱንም በጽሁፍ እየሰፈረ ከዛ ደግሞ ፎቶግራፎች አሉና ምንድን ናቸው እነዚህ? አይቼ አላውቅም።
ይሄ Bic pen ብቻ ነው ሶስቱ ማለት ነው። በጣም ነው energy የሚጠይቀው። እስከ አንድ ወር ነው የሚፈጅ ለአንድ ስዕል ማለት ነው።
በእስክሪብቶ እየተጻፈ
ሁሉ ጽሁፉ ስዕሉ እስክሪብቶ ብቻ ነው። Bic pen እስክሪብቶ ብቻ ነው ሶስቱ።
እስክሪብቶ ብቻ ይሄ እስክሪብቶ ነው።
ይኸው ቀርበሽ
ውይ ሲያምር! ጭራሽ አይመስልም እስክሪብቶ። ይሄ ረጅም ጊዜ memory ነው ማለት ነው፣ ትዝታም ነው።
Exact memory ነው፣ story ም ይዘዋል። ይሄ ጽሁፍ አሁን ለምሳሌ story ነው ብታነቢ idea ው ማለት እንደ ትክ የሚበናው ነገር idea አይታይም አይደል? እንደዛ ነው story መልእክቱ።
እነዚህ ይሄ አሁን በእርሳስ የተሳለ ስዕል ነው። ይሄ ፎቶግራፍ እኮ ነው የሚመስሉት።
Hyper realistic drawing ይባላል።
ምን ይባላሉ? ከፎቶ ጋር እነዚህ ጥሩ ናቸው። ዋጋቸውም ተመጣጣኝ ነው። ከፍተኛ ዋጋዎችንም አይቻልም፣ ዝቅተኛም እንደየጊዜያቸው እንደምንሰራባቸው ነገሮች በጣም ነው የሚያምረው። ይሄ አሁን መቼም ስጦታ ለመስጠት ለሰው እንዴት እንደሚያምር ወቅቱ እንግዲህ ቀጣይም የፋሲካ ሰሞኖች ስለሆኑ እንደዚህ አይነት ስዕሎች በጣም ትልቅ ስጦታ ናቸው ብዬ አስባለሁ። አባይ አዲስ አበባን ቢያቋርጥ ምን ይመስላል የሚለውን ይሄም imagination አይደል? ነገ የሚሆን ነገር በምናብ የተሳለን ነገር በስዕል ማስቀመጥ እንዴት እንደ አንድ ቦታ መብራት አልጠፋም አባይ ከተማ ውስጥ ሲገባ። በሰፌድ የሚሰሩ የጥበብ ስራዎች ናቸው። እሺ ምንድን ነው ይሄ? እንጨት ነው ሲያምር፣ ጂፕሰን ነው፣ ሰጋቱራ። እሺ ምን ይባላል ይሄ የጥበብ ስራ? Mixed media። ይሄ mixed media ውስጥ የሚገኝ አንድ ዘርፍ ነው። አይገርምም? ሰጋቱራ የሚባለውን የእንጨት ፍቅፋቂን ተጠቅሞ ላሊበላን በቃ ሲነካ ራሱ በደንብ ነው እና አክሱም እነ ላሊበላ እነ ጎንደር ወይ እንዴት እንደሚያምር ከዛ ቀለም በላዩ ላይ ይቀባል። እንዴት ነሽ?
ደህና እግዚአብሔር ይመስገን።
ማን ልበል ስምሽን?
ራሄል እባላለሁ። ራሄል ብርሃኔ የ What's Out managing director ነኝ።
እሺ ምንድን ነው ዛሬ The Big Art ላይ እንግዲህ
በ Big Art Sale እንግዲህ ይሄን ስናዘጋጅ 17 ዓመታችን ነው። ስንጀምር የጀመርነው በትንሽ ድንኳን ነበረ። ከ10 እስከ 15 አርቲስቶች እንደዛ እያደረግን በየአመቱ እየጨመረ አሁን ከ350 በላይ ነው አርቲስት የሚሳተፈው። ሁሉንም አይነት art ኦች ነው የምናደርገው።
እንደዚህ አይነት እውነትም ከርዕሱ ጀምሮ The Big Art በጣም ትልቅ የ art ቦታ ነው እና በየአመቱ ይሄን ስታዘጋጁ ምንድን ነው አላማችሁ?
ዋናው ዓላማ አርቲስቶችን ለመርዳት ነው። Art ን promote ለማድረግ ነው። አርቲስቶችን ለመጥቀም ነው። Art ደግሞ በጣም ቆንጆ ቆንጆ አይነት art የሚሰሩ አርቲስቶች ስላሉ ሁሉንም ያካተተ እንትን የ art exhibition አዘጋጅተን ከዛ ላይ ዋናው ዓላማ አርቲስቱን ለመርዳት ከዛ ደግሞ ከዛም ላይ charity ለመጥቀም ነው።
አዎ፣ በጣም ደስ ይላል። ስለዚህ በየአመቱ ነው የሚዘጋጀው ማለት ነው።
በየአመቱ ነው የሚዘጋጀው።
በተመሳሳይ ቀናቶች ነው ወይስ እንደ በአመቱ ውስጥ?
በዛ ወራት አካባቢ ግን ቀኖቹ ሊቀየሩ ይችላሉ። ግን ወራቱ በእንደዛ ጥሩ ነኝ መቼም።
አንቺ እንዴት ነው ጥበብ ላይ? ጥበበኛ ትመስኛለሽ። አለባበስሽ፣ ጫማሽ፣ ጌጦች ሁሉ የተለዩ ናቸው እና የጥበብ ሰዎች ብዙ ጊዜ ሰዎች ያላረጓቸውን ነገር ማድረግ ይወዳሉ ይባላል።
አዎ እንግዲህ ይሆናል።
ለዛ ነው የምትይው አይደለ?
አዎ አዎ። እዚህ ላይ የሚሸጡት art ኦች በሙሉ ማንም ሰው መጥቶ negotiate አድርጎ ነው የሚገዛው።
አዎ።
Bargain ማድረግ ትችያለሽ። እዛ ላይ ተከራክረሽ ምን ብለሽ አርቲስቱን ደግሞ ፊት ለፊት አግኝተው ነው የሚደራደሩትና አንደኛ አርቲስቱንም ከማግኘት፣ ሁለተኛ በየጋለሪውም ከመዞር በየቦታውም ከመሄድ አንድ ቦታ ላይ ተከማችቶ በአመት አንድ የሚዘጋጅ ነው። ለአርቲስቱም በጣም ይጠቅማል፣ ለገዢውም ይጠቅም፣ ለሸማቹም ይጠቅማል።
በጣም ለሸማቹም ለገዢው።
ሰው መጥቶ ቢገዛና አርቲስቱንም ቢጠቅም ለእርዳታም እንደሚሆን ገምቶ ቢመጣና ቢያየው በጣም ደስ ይለናል።
እሺ፣ እንዴት ነህ?
አቤት፣ እንዴት ነሽ?
ደህና ዋልክ?
ሰላም ነሽ?
ማን ልበል ስምህን?
ሰዓሊ ዮሴፍ በቀለ እባላለሁ።
ዮሴፍ፣ ያንተ ናቸው እነዚህ?
አዎ፣ እነዚህ ሶስቱ ስራዎቼ የኔ ናቸው። በዛ ጋር ደግሞ ያሉት ሁለት ስራዎች አሉ። አጠቃላይ አምስት ስራዎች ነው ያቀረብኩት።
አምስት ስራዎች።
አምስት ስራዎች ነው ያቀረብኩት።
አዎ። ትንሽ ዮሴፍ ለየት ያለ የአሳሳል ዘይቤ ነው የሚጠቀመው፣ በእጆቹ ሳይሆን እንግዲህ ከንፈሮቹን እየተጠቀመ ነው የሚሰራው አሉኝ።
አዎ አዎ።
እንደዛ ነው።
አዎ፣ እኔ በእግሬና በአፌ ነው የምሰራው።
ስንት ጊዜ ሆነ እንደዚህ መሳል ስትጀምር?
ከልጅነት ጀምሮ ነው የምሰራው። በእግሬ ነበር የምሰራው በፊት። ከጊዜ በኋላ ነው ደግሞ በአፌ መስራት የጀመርኩት።
እሺ ዮሴፍ፣ እንግዲህ አንድን ሰዓሊ የትኛው የበለጠ ስሜት ይሰጣል ማለት ልጅ ከልጅ ማበላለጥ ነው ይባላል። ግን አንተ እንደው በይበልጥ ምክንያቱም ተጨማሪ energy ተጨማሪ ለየት ያሉ ስለሆነ በአፍህ እና በእግርህ የምትስላቸው የትኛው ስሜት ይሰጣል?
አዎ። በጣም የገብረ ክርስቶስ ስራዎች ደስ ይለኛል። የክርስቶስ ተሰቅሎ ያለበት ስራ።
እንግዲህ በጣም የተለየ ስሜት ይሰጠኛል ብለሃል አይደለ? ሰዓሊ ዮሴፍ?
አዎ፣ ደስ ይለኛል። የገብረ ክርስቶስ ስራ። አዎ፣ አንቺ ወደሽዋል መሰለኝ እንጃ።
እኔ በጣም ወድጃለሁ። ብዙ እኮ ውስጡ በጣም ረቂቅ ሚስጥራቶች አሉት እና ደግሞ አሁንም የፋሲካም ስለሆነ መስቀሉ በጣም ትልቅ ሚስጥር አለው።
አዎ፣ እውነት ነው፣ እውነት ነው። ልክ ነሽ። ስቅለቱ ስለሆነ አዎ፣ ፈርሜ ልስጥሽ መሰለኝ እንደዚህ።
እነዚህ ከብረት የሚሰሩ ከተለያዩ ተረፈ ምርቶች የሚሰራ የጥበብ ስራ ነው። በብየዳ እንደሚሰራ ነግሮኛል ሰዓሊው የጥበብ ባለሙያው። ተበይደው ሚስማሮች፣ የተለያዩ ብረታ ብረቶች፣ ምንም የሚጣል ነገር የለም በጥበብ ስራ። በጣም ነው የሚያምሩት ብሎኖቹ። አንዳንድ ጊዜ ብዙ የምንጥላቸው ነገሮች አሉ። ከነዛ ሁሉ ተሰብስቦ እንደዚህ አይነት የሚያምር የጥበብ ስራ ይገርማል። እሺ፣ እንዴት ነሽ?
እሺ ሰላም ታዲያስ፣ እንዴት ነሽ?
ሰላም ነው? ያንቺ ናቸው እነዚህ?
የኔ ስራዎች ናቸው።
አዎ፣ ታላቁ የረመዳን ጾም ላይ ነው ያለነው። ስለዚህ በጾም ወቅት ደግሞ ጥበብን ለሚፈልጉ ስጦታ መስጠት ለሚፈልጉ ደግሞ አሪፍ አሪፍ ነገሮችን ይዘሻል።
አዎ፣ ስሜ ነጃት እባላለሁ።
ማን ልበል ስምሽን?
አዎ፣ እነዚህ እንጨት ነው፣ በእንጨት ነው።
በምን እንደምትሰሪያቸው? በሸክላ? ይሄ እንጨት ነው። ይሄኛውስ ምንድን ነው? ይሄኛው
ይሄ resin ይባላል።
ይሄ
ኬሚካል ነው ከላይ ስጨርስ የምቀባው እና ዋናው እንጨቱ ነው።
እሺ፣ እንጨት ነው ይሄ።
አዎ፣
ግን እንትን ነው የሚመስለው ሸክላ ነገር ይመስላል እና ቀለል ያለ ነው።
ሸክላ ይመስላል አይደል? እንጨት ነው።
በጣም ያምራል።
Thank you።
እቺ እንደዚህ አድርጎ ስጦታ መስጠት ይቻላል ማለት ነው።
ስጦታ ለመስጠት ጥሩ ጊዜውም ጥሩ ነው።
አዎ።
አዎ፣ ጾም ቆንጆ ነው በጣም።
ጾም እንዴት ነው? አይከብድም? ከጾም ጋር መስራት
ያው የምትወጂው ነገር ሲሆን አይከብድም።
አይደለ?
አዎ፣ ደስ እያለሽ ትሰሪዋለሽ ከጾሙ ጋር።
እንደውም ደስ እያለሽ ትሰሪያለሽ። አዎ፣
ያው አብዛኛው የሃይማኖት ቃልም ስለሆነ ከጾሙ ጋር ደግሞ more እንትን ታገኝበታለሽ፣ በረከት አለው።
more በረከት አለው። እሰይ፣ በጣም ደስ ይላል።
ስል ሂልተን ተገኝቼ እንግዲህ መቼም ሰዓሊያኑን ድርቅ አድርጊያቸው ተከራክሬ ሁለት ስዕሎችን ገዝቻለሁ። እውነት ለመናገር ጥበብን የምታደንቁ፣ ስዕልን የምታደንቁ ሰዎች በሙሉ መገኘት ያለባችሁ ስፍራ ይመስለኛል። በየዓመቱ ይዘጋጃል። ከዛ ውጪ ዛሬ እሁድን ከሰዓት ሙሉ ቀን መታችሁ መጎብኘት ትችላላችሁ። ዛሬ ከተማችን ምን አስተናገደች ብዬ የሰራሁት ፕሮግራም ይህንን ይመስል ነበር። ቀጣይ የእሁድን በኢቢኤስ ዝግጅቶች ይቀጥላሉ። ቻው ቻው።